አንድ አውቶቡስ አለ። ምንድነው አውቶቡስ ስያሜው? በጠመንጃ ስርዓት መለወጥ፣ መንግስት መገልበጥ፣ በህዝብ አመፅ መንግስት መገልበጥ የሚል ነው የአውቶቡሱ ስም። ስድስት አካላቶች አሉ እዚህ አውቶቡስ ውስጥ። በጠመንጃ ነው፣ በህዝባዊ አመፅ ነው፣ መንግስት መገልበጥ ነው objective። የአውቶቡሱ ስም እሱ ነው። ስድስት አካላቶች አሉ እዛ ውስጥ። አንደኛው የአውቶቡሱ ባለቤት ነው። የአውቶቡሱ ባለቤት ሻቢያ ወይም የኢሳያስ መንግስት ነው። ሁለተኛው ለአውቶቡሱ ነዳጅ የሚሞላ፣ ተሳፋሪዎችን የሚቀልብ፣ እሱ የግብፅ መንግስት ይባላል። ሶስተኛው የአውቶቡስ ትኬት ቆራጭና ተቆጣጣሪ ነው። ይሄ ህወሓት ይባላል። ህወሓት ይባላል። ተቆጣጣሪ ነው ህወሓት። አራተኛው ለሹፌርነት ቅጥር የሚወዳደሩ ናቸው። ለሹፌርነት ቅጥር የሚወዳደረው የኦሮሞ ብሔርተኛው ነው፣ እነ ጀዋር ማለት ነው። እነሱ ለሹፌር ነው ቅጥር፣ ተቀጣሪ ናቸው። ለቅጥር ነው የሚወዳደሩት። አምስተኛው ተሳፋሪዎች ናቸው። ተሳፋሪዎች ፋኖ አለ፣ ኦላ አለ፣ አጠቃቀስኮች አሉ፣ የኢትዮጵያ ካባ የለበሱ አሉ፣ የሻቢያ ተላላኪዎች አሉ። እነዚህ በሙሉ በአውቶቡስ ውስጥ ያሉ አካላቶች ናቸው። So ዛሬ ጸግሽ መጣች። ዶክተር ጸጋዬ አራርሳ እየሮጠ መጣ፣ እየሮጠ መጣ። የመጣውም የ junior partner ኦቹ ሚዲያዎቹ ጋር ነው እየሮጠ የመጣ። ኦነግ bombshell ጥሎበታል። እኛ እኮ የተሰበሰብነው አገዛዙን ለማናደድ እኮ ነው የተሰበሰብነው አልመጣ። አገዛዙ እንደሚናደድ ስላወቅን ለማናደድ እኮ ነው የተሰበሰብነው። አብይን ለማናደድ ነው የመጣነው ስብሰባችን። ጸጋዬ ስብሰባውን degrade ሊያደርግ የሞከረው፣ ሊያሳንስ የሞከረው የኦሮሞ ነፃነት ግንባር ጃስ ብሎታል። አገዛዝ አንቀጥቅጥ ነው እኮ ያደረጋችሁ፣ ተንቀጥቅጧል አገዛዙ። ከዚህ በኋላ የኦሮሞ ተቃዋሚ ብሔርተኞች ውጭ ሀገር ያሉት በህወሓት ጫማ ስር የወደቁ ናቸው፣ ተላላኪዎች ናቸው። ከዚህ እነ ዶክተር ጸጋዬ አራርሳ ተላላኪዎች ናቸው። የማን? የህወሓት። ህወሓት ቁጭ በሉ ሲላቸው ይቀመጣሉ፣ ተነሱ ሲላቸው ይነሳሉ፣ ሂዱ ሲላቸው ይሄዳሉ፣ ተናገሩ ሲላቸው ይናገራሉ።